السلام عليكم ورحمة الله وبركاته። የኡሙ ሀያት YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ያላችሁ ነኝ ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው። ጠፍቻለሁ። Live ም ቤቴ شبكة ሰላም ያለ በዛም የታመምኩ ነው እና ዱዋችሁ ይፈልጋለሁ። ዱዋ አድርጉልኝ ማለት ነው። እዚህ ጋር ምላሳያችሁ ምሰጋ ነው። ሁሉንም አልቀረስኩም ይቅርታ፣ አንዳንድ ነው። ይሄ እዚህ ጋር ዶሮና እንትን ቃሪያ ማለት ነው። ቃሪያው ሶስት አይነት ቃሪያ ነው። እዚህ ጋር ደግሞ በስኒ አርጌ እያስቀመጥኩት ነው ማለት ነው። እና ይታያቸዋል ብዬ ያስባለሁ። እና እንዴት ናችሁ? ሰላም ናችሁ? ስራ፣ ጤና፣ አፍያ እንዴት ይዟችኋል? አረ አበረታቱኝ። ዩቱብ ምንም ሊሄድ አልቻለም። በእውነትም አልተንቀሳቀስኩም። የማንንም live ገብቼ አላበረታታውም። በዛ ላይ ነው ይመስለኛል። በአሁን ሰዓት ህመም ላይ ስለሆንኩ በቃ አልገባውም። ላይ አበረታቱኝ እባካችሁ፣ አንዳንድ ብላችሁ አበረታቱኝ። ቤቴን like፣ share፣ subscribe ማድረጋችሁ እንዳትረሱ። እና እንዴት ናችሁ? ሰላም ናችሁ ወይ? ህይወት እንዴት ነው? ኑሮ ኢባዳ፣ የስደት ኑሮ እንግዲህ ይከብዳል። በስደት ደግሞ አላህ ደግሞ ፈተና ያምጣብን ነው። በማንኛውም ነገር አላህ አይፈትንን። ምክንያቱም የልባችንን ለመፈተን ነው። ለሰው ልጅ ከሁሉም በላይ ምንድነው? ጤና ነው። ጤና ካለ ወላሂ ሁሉም ነገር ትርፍ ነው። በቃ ጤናችሁ ስታጡ ሁሉ ነገር ግራ ይጋባችኋል ማለት ነው። መኖር ራሱ በቃ ያኔ ያላችሁ ራሱ የሰራችሁት ቢኖራችሁ ራሱ የምትረሱበት አንዱ ጤና ነው፣ የጤና ችግር ነው ማለት ነው። ቤተሰባችሁ ሁሉ ነገር በቃ ያ በታመማችሁ ሰዓት ነው የምታስታውሱት። በቃ በሰው ሀገር ምን ሆናለሁ፣ ምን ይደርስብኛል ስንል ወላሂ በጣም ከባድ ነው። እንግዲህ ማንም በሰው ሀገር ክፉ እንዳይነካው ማንንም አውጥቷል በሰላም ለሀገሩ መልሰው። በጣም ከባድ ነው፣ አስቸጋሪ ነው። በሰው ሀገር ኢማም በጣም ከባድ ነው። ምክንያቱም ለቤተሰባችሁ ያልተናገራችሁ፣ ለአባት እናቶቻችሁ፣ ለዘመድ አዝማዶቻችሁ፣ ለማንም የምትናገሩ ለአላህ ብቻ። እንግዲህ አላህ ነው ያኔ ማንኛውም ነገር የሚያመጣ አላህ ነው፣ የሚያነሳም አላህ ነው። ግን ብቻ ይከብዳል፣ ከምንም በላይ ይከብዳል። ወላሂ እንደው ጤንነታችን አላህ እንትን አይለን ማለት ነው፣ አያንስብን። የታመመ ደግሞ በነገራችን ላይ አንዳንድ ደግሞ አልሐምዱሊላህ የምትልበት ሁኔታ ይኖራል። ስንቱን ኢማም ላይ ሆስፒታል የኖራ፣ ስንቱ ደግሞ ትንፋሽ አጥሮት ስንቱ አለ ደግሞ ቆሞ ተንቀሳቅሶ ያ መንቀሳቀስ የናፈቀው ሰው ይኖራል። እውነት ይኖራል። አልሐምዱሊላህ አንዳንዴ አልሐምዱሊላህ እላለሁ። እኔ አልሐምዱሊላህ በቃ ለሁሉም ነገር አልሐምዱሊላህ ማለት ነው። እኛ በተከዝንበት ሁኔታ ወይንም ባሰብንበት ሁኔታ እንትን ሌላ ነገር ይመጣል ሳይሆን አላህን ለምነን ሰግደን ዱዓ አድርገን አላህ ደግሞ ሊሰማን ይችላል ኢንሻአላህ። እና ዱዋችሁ በዱዋችሁ አትርሱን ከምንም በላይ። እና ቤቴን ደግሞ እባካችሁ አበረታቱ። ምንም ገና 500 ራሱ subscribe አልገባም። Almost አሁን 4 ወር ሆኗል፣ 5 ወር ሆኗል። ሊሄድ አልቻለም። እስቲ ቪዲዮን ገብታችሁ እስቲ like እና share subscribe እንዳትረሱ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እንዴት ናችሁ? አበረታቱኝ ማለት ነው። እንግዲህ እኔ ያለበት ሁኔታ ይሄ ነው። አሁን እስቲ ከተሻለኝ በየጊዜው ይመጣለሁ ብዬ ተስፋ አለኝ። ተስፋ ደግሞ ባላ አይቆረጥም ማለት ነው። እና እንደዚህ ነው እኔ ያለሁበት፣ ለዛ ነው እላችኋለሁ። እና በዱዓችሁ እንዳትረሱኝ ማለት ነው። ዱዓችሁን እፈልጋለሁ። ደግሞ ቪዲዮንም ገብታችሁ አበረታቱ፣ like እና subscribe share አድርጉ። ሲጀመር እኔ subscribe ራሱ ያነሳብኛል። ሰዓት ራሱ አልሄድም ያለ ሰዓት ራሱ አይሞላም። ለምን እንደሆነ አይኔ ግራ ገብቶኛል ማለት ነው። አለኪላ አልሐምዱሊላህ አልሰራሁበትም በዚህ ሰሞን ሲጀመር ኢማም ላይ ስለሆንኩ ነው። ኢንሻአላህ አሁን ከተሻለኝ ከተሻለኝ ቀን በቀን ይገባለሁ፣ ካልተሻለኝ ምንም ማድረግ አልችልም ማለት ነው። እና እኛ ትናንሾች ዩቱበሮች ብታበረታቱ፣ ብዙ ጊዜ ደግሞ በእኛ ችግራችን ምን ሆነ ታውቃላችሁ? በቃ ጫጫታ ያለበት፣ comment የበዛበት ያ ነው በቃ ያኔ የሚሄዱት ማለት ነው ብዙ ሰዎች። እና በዱዓችሁ አትርሱኝ ለማለት ነው። ኢንሻአላህ ዛሬ የገባሁት ዋናው ምክንያቴ እንደዚህ ነው። ደግሞ ቤቴንም ደግሞ አበረታቱ። ማንኛውም ሰው ደግሞ አላህ አፊያ ለታመመ ሁሉ አፊያ ይስጠው። ወላሂ ከምንም በላይ ለሰው ልጅ አፊያ ነው። አፊያ ካለ ደግሞ ሁሉ ነገር ቀላል ነው። ምክንያቱም ያኔ አላህ ቀላል በቃ ያሰባችሁት ሁሉ አፊያ ካላችሁ ለመድረስ እንትን ቅርብ ነው ማለት ነው። ግን ከታመማችሁ ደግሞ ብቻ አልሐምዱሊላህ አልሐምዱሊላህ፣ ያኔ ይሄ ያለ ስጦታ ነው። የሰው ልጅ አንድ ሰው ታሞም ለታመመም አይደለም የሚሞተው፣ ወይንም ታሞ አይደለም ሳይታመሙ ይሞታል ላይ ታመሙ ይሞታል አለ። ግን አላህ ደግሞ እድሜያችን አርዝምልን፣ ያሰብነውን ስኬት አሳክተን ለሀገራችን በሰላም አላህ ያብቃን። መቼም ዱንያ ይቺ ነች ናት በቃ። ምክንያቱም በቃ አለ አይደል የዱንያ ፈተና ብዙ ነው። በእውነት ፈተና አያልቅም፣ የዱንያ ፈተና ማለት ነው። ያኔ አንዱን በልጅ ማጣት፣ አንዱን በአፊያ ማጣት፣ አንዱን በኢመም፣ አንዱን በሪስክ ማጣት፣ ያኔ ፈተና የለም አይደለም። ሲጀመር ፈተና የሌለበት ህይወት አያምርም። ምክንያቱም በቃ አላህንም አታስታውሱም። በቃ የራሳችሁ ሁሉም ነገር በራሳችሁ ጊዜ ነው የሰራችሁ የሚመስላችሁ ማለት ነው። አላህ ይህንን ስጦታ ሰጥቶኛል ብለን ብዙ ጊዜ አናመሰግንም ማለት ነው። ምክንያቱም በቃ የራሳችን ፕላን ነው የምንጓዘው። ብዙ ሰው ያኔ አለ፣ ሁሉም ሰው አይደለም። ያኔ አንዳንዱ አላህን ቢያስታውስም ሁሉ ሰው ደግሞ አላህን አያስታውስም። የሆነ ነገር ሲመጣበት ነው፣ የሆነ በላ የሆነ ሙሲባ ሲመጣበት ነው ሰው አልሐምዱሊላህ የሚለው ብዙ ጊዜ ማለት ነው። አላህን ደግሞ በሁሉም ሁሌም በቃ አልሐምዱሊላህ ማለታችን እንዳንረሳ ማለት ነው። ምክንያቱም የኔ የኛ መምሻችን ወይንም የህይወታችን አንዱ በቃ አላህ ነው የሚያኖረን፣ በክፉም በደጉም ከይሩንም ነስሩንም ሸሩንም ሁሉንም የሚያቀርብ አላህ ነው። በቃ ሁሉም ነገር እኔ ከምንም በላይ ያኔ አንድ ሰው የሆነ ተረት አለ ማለት ነው። የሆነ ሰው ሲሞትበት አልሐምዱሊላህ ለምን ሞታብን አልልም፣ ክፉኑንም ደግኑም ሰውንም ለይቼ አውቅበታለሁ የሚል ተረት አለ በሀገራችን ማለት ነው። ግን ካልታመማችሁ ሆነ ሙሲባ ካልደረሰበት ብዙ ጊዜ ሰላታችን ራሱ በትክክል የምንሰግድ ሰው አለን። ያን በቃ በስራ ይሄንን ጨርሳለሁ ስትሉ ግን ከታመማችሁ በኋላ ሁሉንም እርግፍ አድርጋችሁ በቃ ወደ አላህ ናችሁ ነው የምትሄዱት። ምክንያቱም ታማችኋል። ያኔ ህመማቸው ሲከብዳቸው ያ ረቢ የምትሉበት ሁኔታ አለ። አለክላ አልሐምዱሊላህ ማለት ነው። ያኔ ለምን ታመምኩም አልልም። የሰው ልጅ የሚወደው ሰው ነው የሚፈትነው። ግን በሰው ሀገር አላህ ፈተና አያምጣብን። ወላሂ ነው የምላችሁ። በቃ አለ አይደል በጣም ነው የሚከብደው የሰው ሀገር፣ የሚያውቅ ያውቃል ማለት ነው። ይከፋል። ከህመማችሁ የበለጠ ራሳችሁን ይከፋል። በቃ ክፋት ክፋት ይላል ቤተሰብ። በያ ጊዜ ነው ቤተሰብ የምታስታውሱት። በቃ ከምንም በላይ ህይወታቸው በቃ አለ አይደል በጣም ይከፋል ማለት ነው። አልሐምዱሊላህ ረብል ዓለሚን። ሁሉንም ነገር የሚያመጣው አላህ ነው፣ አላህ ብቻ ነው ማለት ነው። እና አልሐምዱሊላህ ማለት ነው ለሁሉም ነገር።
علشان ساجيت ما في.